ሰላም ጤና ይስጥልኝ። እንዴት አላችሁ? እንዴት ሰነበታችሁ? የምክር ቲዩብ ቻናል ተከታታዮች በያላችሁበት ቦታ፣ በያላችሁበት ሀገር፣ በያላችሁበት ሁኔታ ሰላማችሁ እንዴት ነው? እግዚአብሔር ይመስገን እኔ እጅግ በጣም ሰላም ነኝ። እንግዲህ እኔ ያው እየከራረምኩ እየከራረምኩ ነው ብቅ እምለው። በእውነት ዛሬ በጣም፣ ዛሬ አይደለም ያው ሰሞኑን ጀምሮ እጅግ በጣም ያዘንኩ ያለሁበት ነገር አለና በጣም ውስጤ እዝን ብሎ ነው የዛሬውን ምክር ልመክር የወጣሁት ማለት ነው። ማለት ሰሞኑን social media ው ላይ ማለት ዩቲዩብ ላይ ስንመለከት የነበረው አንድ ሰው አለ። ማለት የንስር አይን ቻናል አቅራቢ የሆነው ሰው ዊልቸር ላይ ተቀምጦ ያየሁት ነበርና ሰሞኑን እጅግ በጣም ውስጤን ያዘነው። ማለት እንደዚህ የሆነበትንም ምክንያት ተናግሯል። ምን ለዚህና እንደዚህ እንዳደረገው። በእውነት እጅግ በጣም የሚያሳዝን፣ እጅግ የሚያሳዝን ነገር ነው። እጅግ የሚያሳዝንም ስራ ነው የተሰራው። ወንድማችን እግዚአብሔር ምሕረትን ያደርግለት፣ እግዚአብሔር ፈጽሞ ይጎብኘው፣ እግዚአብሔር ፈጽሞ ይፈውሰው። ወደ አምላካችን ወደ እግዚአብሔር እንጸልያለን። ስለዚህ ሰው እሱ ብቻ አይደለም፣ በእንደሱ አይነት ተመሳሳይ ስራ ላይ ስራ እየሰሩ ያሉ ብዙ ሰዎች ወይም ደግሞ ብዙ ወንድሞቻችን በተለያዩ ሰዎች ክፉ አደጋ ሲደርስባቸው እየተመለከትን ያለው ነው። ሲደበደቡ፣ እስከ ሞት ድረስ ሊያደርሷቸው ብዙ አይነት ስቃይ ሲያደርሱባቸው እየተመለከትን ነው እና እጅግ በጣም የሚያሳዝን ነገር ነው። በእውነት በጣም ነው የሚያሳዝነው። ማለት እስከ መቼ ድረስ ሰው በወንጀሉ ለመቀጠል በወንጀሉ ላይ ወንጀል፣ በክፋቱ ላይ ክፋትንና በጭካኔው ላይ ጭካኔን እየጨመረ እንደሚሄድ እኔ አላውቅም። ቢሆን ቢሆን እነዚህ ሰዎች በዩቲዩብ ላይ ወጥተው የወንጀለኞችን የረቀቀ ሴራ አውጥተው ለሕዝብ እያጋለጡ ወይም ደግሞ ወደ አደባባይ እያመጡ ያሉ ሰዎች እየሰሩ ያሉት ስራ ክፉ ስራ አይደለም፣ በጎ ስራ ነው እየሰሩ ያሉት። ምናልባት ክፉ ሊመስላቸው የሚችሉት ለክፉ ሰዎች ነው፣ ለሌቦች ነው፣ ለወንጀለኞች ነው፣ ለአመፀኞች ክፉ ስራ ሊመስል ይችላል። ቢሆን ቢሆን እነዚህ በክፉ ተግባር ላይ የተሰማሩ፣ በሌብነቱም በተለያየ አይነት ወንጀል ላይ የተሰማሩ ሰዎች የእነዚህን ሰዎች አካሄድ አይተው ከክፉ ስራቸው ሊመለሱ ይገባቸው ነበር። ምናልባት ለንስሐ ፈውስን እንዲያገኙ፣ ምሕረትን እንዲያገኙ፣ ከእግዚአብሔርም ከሕዝብም ጋር ሰላምን እንዲፈጥሩ እግዚአብሔር አስነስቶባቸውም ሊሆን ይችላል። ቢያውቁ ወንጀለኞች የእነዚህን ሰዎችን ስራ አይተው ከክፉ ተግባራቸው ሊመለሱ ይገባ ነበር። ያንን ከማድረግ ይልቅ ግን እነዚህ በመንገዳቸው ላይ የቆሙ ስራቸውን የሚያጋልጡ ሰዎችን በእንደዚህ አይነት ሁኔታ መደብደብ፣ የተለያየ ሽጉጥ ማውጣት፣ የመግደል ሙከራ ለማድረግ የተለያዩ ነገሮችን ሲያደርጉባቸው እየተመለከትን ነው። እጅግ በጣም ነው የሚያሳዝነው። መናገር የምፈልገው አንድ ነገር አለኝ። እኔ ይሄ ቻናሌ ምክር ቲዩብ ቻናል ነው። በዚህ ምክር ቲዩብ ላይ እኔ የተሰማኝን በተሰማኝ መንገድ መናገር ያለብኝን ምክር እናገራለሁ። ዛሬም በተለያየ ወንጀል ላይ ያላችሁ፣ በየትኛውም ስፍራ፣ በየትኛውም ሀገር፣ በየትኛውም ቦታ፣ በየትኛውም ጾታ፣ በየትኛውም የእድሜ ክልል ውስጥ ወንጀልን እያደረጋችሁ እየሰራችሁ በሰዎች ላይ እጅግ በጣም ክፉ የሆነ መሰሪ የሆነን ደባ እያደባችሁ ያላችሁ ወይ ደግሞ ለዚህ ተግባር group ን ፈጥራችሁ፣ ህብረትን ፈጥራችሁ፣ ቡድንን ፈጥራችሁ እየተንቀሳቀሳችሁ ያላችሁ ሰዎች ቢገባችሁና ብታውቁት ይሄ ዘመን ለእናንተ የንስሐ ዘመን ነው። እነዚህን ስራችሁን አውጥተው የሚያጋልጡትን ሰዎች ከመደብደብና ለመግደል ከማሰብ ይልቅ ጎሽ እንኳን መጣችሁ ብላችሁ መንገዳችሁን፣ ህይወታችሁን በእግዚአብሔር መንገድ በጽድቅ መንገድ ላይ ልታስተካክሉ ይገባል እንጂ እነሱን በእንደዚህ አይነት ሁኔታ ልታስቀምጧቸው አይገባም። ይሄ ለእናንተ የንስሐ ዘመን ነው። እነዚህ ሰዎች በዩቲዩብ ቻናል ላይ እያወጡ ያሉት ነገር ለእናንተ የንስሐ ዘመን እንዲሆንላችሁ፣ ወደ ፈጣሪያችሁ እንድትመለሱ እግዚአብሔር ራሱ የላከላችሁ ሰዎች ናቸው። ልታመሰግኗቸው፣ አብራችሁ ልትቆሙና ከክፉ ተግባራችሁ ልትመለሱ እንጂ እነሱን በእንደዚህ አይነት ሁኔታ እስከ መግደል እስከ ማጥፋት ድረስ ልታስቡ የሚገባ አይመስለኝም። እንደ ባለ አእምሮ ቆም ብላችሁ ስታስቡ ማለት ነው።
እናንተ የዛሬ ስራችሁን በየትኛውም ወንጀል ተሰማርታችሁ የምታገኙትን ጥቅም ዛሬን ነው የምትመለከቱት። እግዚአብሔር ግን ስለ እናንተ ነገን አይቶ ነው እነዚህን ሰዎች የላከላችሁ። የሚሻላችሁ በአመፅ ላይ አመፅን እየጨመራችሁ መሄድ ሳይሆን የሚሻላችሁ ራሳችሁን አስተካክላችሁ ከክፉ ተግባራችሁ ተመልሳችሁ መንገዳችሁን ከእግዚአብሔር ጋር ልታስተካክሉ ነው የሚገባችሁ። ዛሬ የተላኩባችሁ ሰዎች ናቸው። እግዚአብሔር ሊምራችሁ ስለወደደ፣ ሊያድናችሁ ስለወደደ፣ ሊታደጋችሁ ስለወደደ ሰዎችን ልኮባችኋል። እምቢ ብላችሁ በአመፃችሁ፣ በሌብነታችሁ፣ በክፋታችሁና በነውራችሁ ጠንክራችሁና በርትታችሁ እንደዚህ አይነት ሰዎች ላይ አመፃን ክፉ ድርጊትን እያደረጋችሁ ከሄዳችሁ ነገ እግዚአብሔር ራሱ በቁጣው ይነሳባችኋል። ያኔ ወዴት ትሄዳላችሁ? ወዴት ታመልጣላችሁ? የድሆች እንባ፣ የተበደሉ ሰዎች እንባ፣ እንባ በራሱ ጦር ነው። እንባ በራሱ ትልቅ ድምፅ ነው። ወደ እግዚአብሔር የሚደርስ የችግረኞች፣ የድሆች፣ የተጠቁና የተበደሉ ሰዎች ድምፅና እንባ ወደ እግዚአብሔር ይደርሳል። ጽዋ የሞላለት፣ ጽዋ የሞላለት እግዚአብሔር ተነስቶ ቁጣውን ጅራፍ ይዞባችሁ ሳይወጣ ዛሬ ቀን ሳለ መመለስ በምትችሉበት ሰዓት፣ ከክፉ ተግባራችሁ መታቀብ በምትችሉበት ሰዓት፣ እነዚህ ሰዎች እየወጡ ወንጀለኞችን እያጋለጡ ባሉበት በዚህን ሰዓት ቆም ብላችሁ ራሳችሁንና መንገዳችሁን መርምራችሁ ወደ ጽድቅና ወደ ትክክለኛ መንገድ ብትመጡ ነው የሚሻለው። እግዚአብሔር በሰጣችሁ እውቀት፣ በሰጣችሁ ጤና፣ ባላችሁ ነገር ሰርታችሁ ራሳችሁንና ቤተሰባችሁን ብታስተዳድሩ ይጠቅማል እንጂ በእንደዚህ አይነት በክፍ፣ በአመፅ፣ በነውር መንገድ እየሄዳችሁ ለትውልዳችሁ፣ ለራሳችሁ፣ ለልጅ ልጆቻችሁ መርገምን አታስቀምጡ። መርገም፣ የዘላለም መርገም፣ ተነቅሎ የማያልቅን ነቀርሳ ለትውልድ አታስተላልፉ። የድሆችን እንባ እግዚአብሔር ዝም አይልም። የድሆችን እንባ እግዚአብሔር አይታገስም። የዘራችሁትን ዘር ታጭዳላችሁ። ሰው የዘራውን ያንኑ መልሶ ያጭዳል። ታጭዱታላችሁ። ለምንድን ነው ለትውልዳችሁ ለልጆቻችሁ መከራን እያስቀመጣችሁ የምትሄዱት? ዛሬ ዘርፋችሁ፣ ዛሬ አግታችሁ፣ ዛሬ ደብድባችሁ፣ ዛሬ አደንዝዛችሁ የተለያየ በክፉ መንገድ ሄዳችሁ ለራሳችሁ የምታመጡት ነገር ነገ የሚወልደው ነገ የሚያፈራው መርገምን ነው። የዘላለም ነቀርሳን ነው። ክፉ ፍሬ ነው የሚያፈራው። ያንን ደግሞ ለልጆቻችሁ ነው ተክላችሁ የምታልፉት። ምናልባት ዛሬ ዘርፋችሁ እንደፈለጋችሁ በየትኛውም አቅጣጫ ሄዳችሁ የራሳችሁ ያልሆነን ነገር የራሳችሁ አድርጋችሁ በቃ ነገ ገዳም እገባለሁ፣ ንስሐ እገባለሁ፣ እግዚአብሔር ይምረኛል። አዎ እግዚአብሔር ይምራል። ኃጢአተኛ ተመልሶ ማረኝ ሲል እግዚአብሔር ይምራል። ኃጢአትን ግን እግዚአብሔር ያለ ቅጣት አይተውም። ይህንን ነገር ልትዘነጉት አይገባም። ኃጢአት ያለ ቅጣት አይቀርም። ኃጢአት ይቀጣል። ስለዚህ የምትዘሩት ዘር ልጆቻችሁ አድጎ ልጆቻችሁ ክፉ ዘርን ክፉ ፍሬን ከሚበሉ ይልቅ ዛሬ ለልጆቻችሁም ለራሳችሁም የሚጠቅም ለትውልዳችሁ የሚጠቅም በጎ ስራ ለመስራት ራሳችሁን በእውነትና በትክክለኛ መንገድ ላይ ልታደርጉ ይገባል እንጂ ዞራችሁ እነዚህን ሰዎች ልታጠቁ በእንደዚህ አይነት ሁኔታ ልታስቀምጧቸው አይገባም። እንዴት እግዚአብሔር የሰራውን ፍጡር ደህና ጤነኛ አድርጎ የሚወጣ የሚገባ የሚሰራን ሰው በእናንተ አመፅና በእናንተ ከኔ በላይ ማን፣ እኔ ሰርቄ ዘርፌ ልብላ አንተ ዝም በል በሚል መንገድ እንዲህ አድርጋችሁ ስታስቀምጡት እግዚአብሔር የማይመለከት ይመስላችኋል እንዴ? ይመለከታል። በስውር የሚመለከተው እርሱ ደግሞ በግልጽ ሳይከፍላችሁ ዛሬ ተመለሱ። ዛሬ ተመለሱ። በዚህኛው መንገድ ለመሄድ እየተንቀሳቀሳችሁ ያላችሁ፣ በዚህ ውስጥም ገብታችሁ በዚህ ተግባር ላይ ያላችሁ ዛሬ ተመለሱ። ይበቃል። ይሄ ለእናንተ የመመለሻ የንስሐ ዘመን ነው። ንስሐ ግቡ። ራሳችሁን ከእግዚአብሔር ጋር አስተካክሉ። ከማህበረሰቡም ጋር ሰላምን እና እርቅን ፈጥራችሁ በሰላም መንገዳችሁን ለመሄድ ራሳችሁን አስተካክሉ። አለበለዚያ እግዚአብሔር ይነሳል። እግዚአብሔር በተነሳ ጊዜ፣ ቁጣው በመጣ ጊዜ ማን ምን ልታደርጉት ነው? እሺ ይህንን ሰው በመርፌ እንደዚህ ያደረጋችሁት፣ ለሌሎቹ ላይ ሽጉጥ መዘዛችሁ፣ ደበደባችሁ፣ ፈነካከታችሁ፣ እንዳይሆኑ አደረጋችኋቸው ስራችሁን ስላጋለጡ። ነገ በምትሰሩት ስራ እግዚአብሔር በቁጣው ተነስቶ ዋጋችሁን ሲከፍላችሁ በሚሳይል ልትመቱት ነው? ምን አድርጋችሁ እግዚአብሔር ልታስቀምጡት? እንዴትስ አድርጋችሁ ልታመልጡ ነው ከሱ እጅ? ዛሬ መመለስ አይሻልም? ዛሬ ጽድቅን መከተል አይሻልም? ዛሬ ንስሐ መግባት አይሻልም? ዛሬ ከክፉ መንገድ ከአመፅ መንገድ መመለስ አይሻልም? ያንን ማድረግ ለእናንተ ይበጃችኋል፣ ይጠቅማችኋል።
አለበለዚያ እየዘራችሁት ያለው ዘር ፍሬን ማፍራቱ አይቀርም። ፍሬው ደግሞ ለእናንተም ለልጆቻችሁ ለትውልዳችሁ የሚተርፍ ፍሬ ነው። እናንተ ባላችሁበት ዘመን ለትውልድና ለልጆቻችሁ የሚጠቅም በጎና መልካምን ዘርን ዘርታችሁ ልታልፉ ይገባል እንጂ ለትውልዳችሁ ለልጆች ልጅ ልጆቻችሁ አመፃን አስተላልፋችሁ ክፉ ፍሬን አስተላልፋችሁ ልታልፉ አይገባም። ዛሬ ቆም በሉ፣ ዛሬ ተመልከቱ፣ ዛሬ አስቡ። ከነዚህ እየገቡ ክፉ ተግባርን ከሚያጋልጡ ሰዎች ጋር ተባበሩ እንጂ እነሱን ለመጉዳት አትራመዱ። የው በጽድቅ የሚፈርደው አምላክ እየተመለከተ ነው። ሁሉንም እንደ መንገዱ እንደሄደበት መንገድ እንደዛው የሚከፍል አምላክ አለ። እግዚአብሔርንም ፍሩ። ሰውን ባታፍሩ እግዚአብሔርን ፍሩ። መቼም በዚህ ተግባር እየተንቀሳቀሳችሁ እንደገና ሲያጋልጧችሁ ደግሞ እነሱን ለመጉዳት ስትነሱ ሰዎችን አታፍሩ፣ እግዚአብሔርንም አትፈሩ። ወዴት ወዴት እየሄድን ያለ ነው? እባካችሁ ይህ የሚዘራ ዘር፣ ይሄ ክፉ ዘር ነው ዛሬ ለትውልድም ለምድሪቱ መከራ ሆኖ ኢትዮጵያን እየተናወጠች በነውጥ መንገድ ላይ እየሄደች ያለችው። ወደ ጽድቅ እንመለስ። አመፃ ዘመን ይብቃ፣ የክፋት ዘመን ይብቃ፣ የሌብነት ዘመን ይብቃ፣ የሸረኝነት ዘመን ይብቃ። በእውነትና በጽድቅ እግዚአብሔር በሰጣችሁ ጤና፣ በሰጣችሁ እውቀት፣ ባላችሁ ነገር ሰርታችሁ የራሳችሁን የላባችሁን ለማግኘት ትጉ እንጂ በሌብነት ላይ አትሂዱ፣ በሌብነት መንገድ ላይ አትሰማሩ። በጣም ነው የሚያሳዝነው። የሚሰማው ነገር ሁሉ እጅግ የሚያሳዝን፣ የሚዘርፉት ዘረፋ ሳይበቃ እንደገና ሰዎችን እየገደሉ የሚሄዱ ሌቦች አሉ። ባካችሁ ይብቃችሁ፣ ተዉ። ይህን የጭካኔ አረመኔነትን ከውስጣችሁ አውጡና ጣሉ። ወደ በየቤተ ክርስቲያኖቻችሁ ወደ አምልኮ ስፍራ ቦታ ሂዱ፣ ጸልዩ። እግዚአብሔር ይሄንን ክፉ አስተሳሰብ ከውስጣችሁ ያወጣል ይችላል። እና እባካችሁን እባካችሁን ከክፉ መንገዶቻችሁ ተመለሱ። በንስር አይን ቻናል ላይ የሚሰራው ሰው እኔ በእውነት በጣም የማደንቀውና የሚገርመኝ እጅግ የሚገርመኝ ሰው ነው። እውነትም እንደ ቻናሉ ስያሜ የንስር አይን የተገጠመለት ነው የሚፈልገው። እንዴት የንስር አይን የተገጠመለት ነው የሚመስለው? እንዴት እየፈለፈለ ከተደበቁበት፣ ካሉበት፣ ከታፈኑበት፣ ከታገቱበት እንደሚያወጣ፣ የታገቱትን እንዴት እንደሚያወጣ፣ አጋቾችን እንዴት አድርጎ እንትን እንደሚል እኔ በጣም ይገርመኛል። እና በጣም የማደንቀው ሰው ነበረ። ዛሬ ግን በእንደዚህ አይነት ሁኔታ እንትን ብለው በዊልቸር ላይ ያስቀምጠውታል። እግዚአብሔር ግን በእውነት ይፈርዳል። እግዚአብሔር ይመለከታል። ስለዚህም ሰው እንደገና ደግሞ በየሁኔታው በየቦታው እናንተ እያሰቃያችኋቸው ስላሉ ሰዎች እግዚአብሔር ይፈርዳል። የድሆችን እንባ እግዚአብሔር ዝም አይልም። ባካችሁን ክፉ ተግባር ይብቃ። ወደ እውነት እንመለስ፣ ወደ ጽድቅ እንመለስ። ኢትዮጵያ ትረፍ፣ ሕዝባችን ይረፍ። ለምን ለምድርና ለሕዝብ መከራዎች እንሆናለን? ለምን መከራን እንዘራለን? ለምን አመፅን እንዘራለን? ለምን ለትውልዶቻችን ለምንድን ነው መጥፎ ነገርን የምናወርሰው? ባካችሁን ባካችሁ በሌብነት ተግባር ላይ በተለያየ አይነት ወንጀል ውስጥ የተዘፈቃችሁም ለመዘፈቅም ደግሞ ስትራቴጂ እየቀየሳችሁ ያላችሁ እባካችሁ እግዚአብሔርን ፍሩ። እግዚአብሔር የሚባል አምላክ አለ፣ ፈጣሪ አለ። እስቲ ፍሩት፣ አክብሩት። ወደ ትክክለኛ መንገድና አቅጣጫ ተመለሱ።